ሙዚቃ የሰውን ሁለንተና የመቆጣጠር ትልቅ ኃይል ያለው ነገር ነው። ዛሬ በ22 አዲስ ላይ ሶስት መሰረታዊ የሆኑ የሙዚቃ ክፍሎችን እንመለከታለን። ምንም እንኳን ሙዚቃ ሰፋ ያሉ ክፍሎች ቢኖሩትም basic elements of music የሚባሉትን ሶስቱን አጠር አድርጌ ይዤላችሁ ቀርባለሁ። ቪዲዮውን እስከ መጨረሻ ድረስ ተከታተሉት። ከመጽሐፍ ቅዱስ አንድ ታሪክ ልንገራችሁ። ሳኦል በክፉ መንፈስ በሚጨነቅበት ጊዜ ዳዊት በገናን ሲደረድር ያ ክፉ የሚያስጨንቀው መንፈስ ከሳኦል ላይ ይርቅ ነበረ። በምትኩ ደግሞ የደስታን መንፈስ ወደ እርሱ ይመጣ ነበር። ስለዚህ ሙዚቃ ትልቅ ኃይል ያለው የሰውን መንፈስ፣ ነፍስ፣ ስሜት፣ አካል ሁለንተና የሚቆጣጠር ትልቅ ጉልበት ያለው ነገር ነው። ከሶስቱ መሰረታዊ የሆኑ የሙዚቃ ክፍሎች መካከል አንዱ rhythm ነው። Rhythm ቀለል ባለ መንገድ rhythm ን እንድንረዳው rhythm ን ከጊዜ ጋር ማገናኘት እንችላለን። ለምሳሌ ያክል ጊዜን manage ማድረግ የምንችለው በሰዓት ከፋፍለን ነው የምንጠቀመው። ስለዚህ ሙዚቃንም ከፋፍለን manage አድርገን መጠቀም እንድንችል ስለ rhythm ማወቅ መቻል አለብን። Rhythm በእያንዳንዱ ሙዚቃ ውስጥ ይኖራል። ለምሳሌ ያክል አንዳንድ ሙዚቃዎችን ወይም ሰዎች እንደዚሁ በሙዚቃ መሳሪያ ሳይታጀቡ ሲዘምሩ እንመለከታለን። ያ ማለት rhythm የለውም ማለት አይደለም። እኛ ብዙ ጊዜ rhythm ን የምናስበው ከ style ኦች ጋር እንዲሁም ደግሞ ከተለያዩ የ drum መሳሪያ ጋር ነው የምናገናኘው፣ የምት መሳሪያዎች ጋር እናገናኘዋለን። እውነታው ግን እሱ ሳይሆን እያንዳንዱ ሙዚቃ በውስጡ rhythm አለው። ያ rhythm ደግሞ እንደዚሁ በምት መሳሪያዎች ሲታጀብ እያንዳንዱ ሰው እኩል ተጠባብቆ እንዲሰራ ያደርጋል። ለምሳሌ በባንድ ውስጥ የጊታር መሳሪያ የሚጫወት ይኖራል፣ keyboard የሚጫወት ይኖራል፣ vocalist ኦች ይኖራሉ፣ ድምፃውያን ይኖራሉ። እነዚህ ሁሉም እኩል ተጠባብቀው መስራት እንዲችሉ የምት መሳሪያ rhythm ኡን ያስጠብቃቸዋል። የምት መሳሪያው rhythm አይደለም፣ rhythm ኡን የሚያስጠብቅ መሳሪያ ነው የሚሆነው። ስለዚህ rhythm ን እንዴት ከፋፍለን እንመለከተዋለን? ለምሳሌ ያክል 4/4 ተብሎ የሚታወቅ የ rhythm አይነት አለ። ለምሳሌ 4/4 ስንል ምን ማለታችን ነው? በአራት beat ኦች በአንድ ባር ውስጥ አሉ ማለት ነው። 3/4 እንላለን። 3/4 ስንል ሶስት አንድ አራተኛ ምቶች በአንድ ባር ውስጥ አሉ። እንዲህ እንዲህ እያለን እንከፋፍለዋለን። ይህንን ግን በሌላ ጊዜ ማሳያችሁ ይሆናል። ወሳኝ የሆነ የሙዚቃ ክፍል ነው rhythm ማለት። ሁለተኛው melody ነው። Melody ማለት ዜማ ማለት ነው። እያንዳንዱ ሙዚቃ ራሱን የቻለ ዜማ አለው። አንድ ሰው በድምፁ ያንን ዜማ ሊጫወተው ይችላል። የሙዚቃ መሳሪያ ተጫዋቾችም እንደዚሁ ሊጫወቱት ይችላሉ። ዜማን ለመጫወት ግን በጣም ደግሞ አስፈላጊ የሆነ ነገር አለ። ያ ማለት scale ማለት ነው፣ ወይም ደግሞ ቅኝቶች ብለን እንላለን። እነዚህ ቅኝቶችን ካላወቅን ዜማ መጫወት አንችልም። ስለዚህ ቅኝቶችና ዜማ ወይም ደግሞ melody የተገናኙ ናቸው። ቅኝቶችን ማወቅ መቻል አለብን። ለምሳሌ major፣ minor፣ አንቺሆዬ፣ ባቲ፣ አምባሰል እያልን ከፋፍለን እናጠናቸዋለን። እነዚህን ስናውቅ ዜማዎችን ለመጫወት አንቸገርም ማለት ነው። ስለዚህ ዜማን ለማወቅ ወይም ደግሞ ዜማዎችን ለመስራት ቅኝቶችን ማወቅ መቻል አለብን። ስለዚህ ስለ ቅኝቶች ምን ያህል ቅኝቶች አሉ የሚለውንና ስለ ቅኝት ሌላ ቪዲዮ ሰራላችኋለሁ። Melody ዙሪያ ላይ ደግሞ እንግዲህ ሌላ ጊዜ በደንብ በሰፊው ሰራላችኋለሁ። ሶስተኛው harmony ነው። Harmony ማለት ህብረ ድምፅ ማለት ነው። ከአንድ በላይ ያሉ ድምፆችን በአንድ ላይ simultaneously ስንጫወታቸው harmony ወይም ደግሞ ህብረ ድምፅ ይሰጡናል። ለምሳሌ ያክል የ C major chord ን ብንወስደው C ዋና ድምፅ ይሆናል። ከሱ ጋር አብረው ሊሄዱ የሚችሉ ሌሎች ተጨማሪ ድምፆች አሉ። በ triad chord ከሆነ ደግሞ ሶስት ናቸው። ለምሳሌ C E G በ C major chord ውስጥ የምናገኛቸው ናቸው። እነዚህ ሶስቱ ሁለቱ ተጨማሪ ድምፆች እና C አንድ ላይ በጋራ ስንይዛቸው ህብረ ድምፅ ይሰጡናል። ሰፋ ያለ፣ ሞላ ያለ፣ ደግሞ በጣም የሚያምር ድምፆችን እንድንሰማ ያግዙናል። E እና G C ን ነው የማጉላት ስራ የሚሰሩት። ለ E ደግሞ ብንወስደው E major chord ብንወስድ E፣ G sharp እና B እንይዛለን። G sharp እና B ልክ እንደዚሁ C ላይ እንደ E እና G እነዚህም E ን የማጉላት ስራ ነው የሚሰሩት። በ harmony ዙሪያ ላይ የተለያዩ ቪዲዮዎችን እሰራለሁ። ለምሳሌ ያክል ስለ harmony ስናስብ ሁለት ነገሮችን ማሰብ ግድ ይለናል። አንደኛው dissonance እና ሁለተኛው consonance የሚባል። እነዚህ ከመነሻችን ድምፅ ያሉ ርቀቶችን ይወስናሉ። ለምሳሌ C ብለን ከ C ቀጥለን C sharp እናገኛለን። ከ C እና በ C እና በ C sharp መካከል ያለው ርቀት የግማሽ ድምፅ ርቀት ነው ያለው። ሁለቱን እኩል በምንጫንበት ጊዜ የምንሰማው ድምፅ dissonance ነው። ማለትም ለመስማት ብዙ ሳቢ አይደለም። ሌላው ደግሞ ለምሳሌ ቀደም ብዬ እንደነገርኳችሁ E ን ብንወስደው ወይም ደግሞ flat አድርገን እንኳን E flat ን ብንወስደው ሁለቱን እኩል በምንጫንበት ጊዜ የምንሰማው ድምፅ consonant ነው። ብዙ የማይጎረብጥ ደስ የሚል ድምፅ እንሰማለን። አሁን ካየናቸው መሰረታዊ የሙዚቃ element ኦች መካከል rhythm ብለናል፣ melody ብለናል፣ harmony እያለን ያለ ነው። ስለዚህ በእነዚህ ላይ detail ዘርዘር ያሉ ትምህርቶች እንዲካተቱ የምትፈልጉትን፣ ለምሳሌ rhythm ቅድሚያ ይሰራልን ካላችሁ rhythm ን ቅድሚያ ይሰራላችኋለሁ። Melody ካላችሁ melody፣ harmony ካላችሁ harmony ን ቅድሚያ ሰጥቼ ይሰራላችኋለሁ። ትንሽ ስለ harmony ልጨምርላችሁ። Harmony ስንል ህብረ ድምፅ ነው ብለናል። ህብረ ድምፅን ደግሞ በ chord ኦች እንሰራለን፣ keyboard ኣችን ላይ እንሰራለን። እንዲሁም ደግሞ በድምፅ በ vocal ም ይሰራል። የተለያዩ ድምፆችን በጋራ አንድ ላይ እኩል በማጫወት መስራት ይቻላል። ለምሳሌ ያክል ተመሳሳይ የሆኑ ድምፆች ሶስት ሰዎችን አንድ ድምፅ እንዲጫወቱ ብናደርግ የ harmony አይባልም። ለምሳሌ C ን አንድ ሰው አወጣ፣ ሌላ ሰው ደግሞ C ን ይህንኑ ድምፅ ቢያወጣ፣ ምናልባት octave ም ቀይሮ ቢያወጣ ይህ harmony አይባልም። Harmony የሚባለው የተለያዩ መሆን መቻል አለባቸው። ለምሳሌ ያክል በሙዚቃ ውስጥ 12 የተለያዩ ድምፆች አሉ። ስለዚህ እነዚህ 12ቱ የተለያዩ ናቸው እንጂ ለምሳሌ በ keyboard ኣችን ላይ እዚህ ጋር 61 ድምፆች እንመለከታለን። 61ዱም የተለያዩ አይደሉም፣ 12ቱ የተለያዩ ናቸው። ሌሎቹ ግን ከ12 በኋላ የሚመጡት እየተደገሙ ነው የሚመጡት። ስለዚህ አንድ ሰው C3 ን ቢያወጣ፣ አንድ ሰው ደግሞ C4 ን ቢያወጣ እነዚህ ሁለቱ የተለያዩ አይደሉም፣ harmony ማለት አይደለም። Harmony የተለያዩ ድምፆች መሆን መቻል አለባቸው። እነዚህ የተለያዩ ድምፆች ደግሞ እንደ interval ኣቸው ልዩነት dissonance፣ consonance እያለን እንለያቸዋለን። ስለዚህ ይህንን ደግሞ ያኔ በምሰራው ቪዲዮ ላይ በደንብ አብራራላችኋለሁ። እስካሁን አብራችሁኝ ስለሆናችሁ ስለተከታተላችሁኝ አመሰግናለሁ። ሰላማችሁ ይብዛ። ቻው።